የወይዘሮ ሜላት የቀድሞ የሂሳብ ሰራተኛ አንተነህ ወደ ስራው ተመልሷል። ይህም ሊሆን የቻለው በአቶ መስፍንና በወይዘሮ ሜላት ፍላጎት ሲሆን ለመሆኑ አንተነህ አዲስ ይዞት የመጣው ሀሳብ ምንድን ነው የሚለውን ነው ይዤላችሁ የመጣሁትኝ። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። አንተነህ ማን ነው? ለምንድን ነው የመጣው? ከሰላምዬ ጋር ምን አይነት ግንኙነት አለው? እንደዚሁም ደግሞ ከአዲሷ ሰራተኛ ከድንብላል ጋር ምን እየሰራ ነው የሚለውን ነው እንግዲህ ዛሬ ይዤላችሁ የመጣሁትኝ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ኖላዊ ድራማ ነው ቀጣይ part ይዤላችሁ የመጣሁትኝ። እንደሚታወቀው አንተነህና ሰላምዬ የፍቅር ግንኙነት እንዳላቸው ብዙዎቻችን እናውቃለን። ካሳለፍነው part ኦች ላይ አንተነህ ቤት ድረስ እንደሚመጣና የምናሴ የቅርብ ጓደኛም እንደሆነ አይተናል። የምናሴ የቅርብ ጓደኛው ይሁን እንጂ በሰላምና በአንተነህ መካከል ያለውን ግንኙነት በሰላም ፈቃደኝነት ነበረ የተጀመረው። የፍቅር ጥያቄውንም ሰላም ነች ያቀረበችው። እንግዲህ በተደጋጋሚ ከምናሴ ጋር እንደሚመጣና ወይዘሮ ሜላትም አንዳንድ ስራዎችን የተለያዩ ወረቀቶችን እንድትፈርምለት ፋይሎችን ቤት ድረስ ይዞ እንደሚመጣና በዛን አጋጣሚ ሰላምና አንተነህ በጣም ተቀራርበው ነበረ። ይበልጥ ሰላም በአንተነህ ላይ ትልቅ የሆነ የፍቅር ስሜት አላት። ለዛም ነው እንግዲህ ለብቻው ጠርታ የፍቅር ስሜት እንዳለውና እንዳላትና እሱን ስታይ የተለየ ስሜት እንደሚሰማት ነገረችው። በወቅቱ አንተነህ በጣም ተደናግጦ ነበረ። ምን ለማለት ፈልገሽ ነው ሰላምዬ በማለት ሲነግራት አሁን ሳይገባ ቀርቶ ነው ለአንተ የተለየ ስሜት አለኝ በማለት እንግዲህ እንደምታፈቅረው ነግረዋለች። ነገር ግን አንተነህ ሰላምን አያፈቅራትም። ይልቁንስ ሀናን በጣም አፍቅሯት ነበር በወቅቱ። ሰላም ለአንተነህ የፍቅር ጥያቄ ታቅርብለት እንጂ አንተነህ ግን አንዳንድ መልሶችን መልሶላት ነበረ። ለሷ የፍቅር ስሜት እንደሌለውም በተግባር እያሳያት ነበረ። እርግጥ የተለያዩ ጊዜያቶችን አብረው ቢያሳልፉም ነገር ግን አንተነህ ፍቅር የያዘው ከሀና ነበረ። ሀና ግን በወቅቱ በፍጹም አንተነህን ለማስተናገድ ዝግጁ አልነበረችም። የሀናን አባት የሕክምና ወጪ ሙሉ ለሙሉ ለመሸፈን ራሱ ፍቃደኛ ሆኖ ነበረ። ሀና ግን በፍጹም የሰውን እርዳታ አልፈልግም በማለት የአንተነህን ጥያቄ ውድቅ አድርጋ ነበር። በተደጋጋሚ ሀናን ለማግኘት ቢፈልግም በፍጹም ሀና ግን ብቻዋን ልታገኘው አልፈለገችም። ይልቁንስ አንተነህንና ሰላምን በቻለችው አቅም ለማቀራረብ ሞክራ ነበረ። ሰላም ምን አይነት ሰው ናት በማለት ሀናን ጠይቋት ነበረ። ሰላምዬ በጣም ጥሩ ሰው ናት በማለት ሰላም የመከረቻትን ምክር በሙሉ ነግረዋለች ለአንተነህ። ከዛም በኋላ ምናልባትም አንተነህ የፍቅረኛ ጓደኛ አለሽ ወይ፣ የወንድ ጓደኛ አለሽ ወይ በማለት ሲጠይቅሽ አዎ አለኝ በይው በማለት ለሀና በወቅቱ ነግራት ነበረ። እኔ እኮ ግን የለኝም በማለት ሀናን ብትናገር አይ አንተነህ የሚርቅሽ አለኝ ስትዩ ስለሆነ ግዴታም ቢሆን አዎ የወንድ ፍቅረኛ አለኝ ብለሽ መመለስ አለብሽ ብላት ነበር በወቅቱ። ሀናም በሰላም ንግግር ስለተስማማች ንግግራቸውን በተግባር አሳይተውታል። ነገር ግን አንተነህ ሰላምን ስለማይወዳት ከስራውም ስለተባረረ ርቋቸው ነበር የከረመው። ዛሬ ግን የቀድሞ ሀሳቡን ብቻ ሳይሆን ሌላ አዲስ ሀሳብም ይዞ ነው የመጣው። እንደሚታወቀው የወይዘሮ ሜላት ድርጅት ብዙ ሰራተኞች ስራቸውን ለቀዋል። እንደዚሁም ደግሞ ድርጅታቸው በጣም የከፋ ሁኔታ ላይ ነው ያለው። ወይዘሮ ሜላት እንዳለችው በዚህን ሁኔታ ከቀጠለ ምናልባትም ድርጅታችን በቅርብ ጊዜ ሊዘጋ ይችላል። አንተነህ ከመጣ ግን ይህንን ነገር ምናልባትም መፍትሄ ሊያገኝለት ይችላል በማለት ከአቶ መስፍን ጋር በመወያየት አንተነህን ወደ ስራ ገበታው መልሰውታል። እንግዲህ አንተነህን ስታይ ሰላም ፍቅር እያገረሸባት ትመስላለች።
ይህንን ምስጢራቸውን በሰላምና በአንተነህ መካከል ያለውን እውነታ መስፍንም ሆነ ወይዘሮ ሜላት ስለሚያውቁ በጥብቀት ሲከታተሏቸው ነበረ። በተለይ እስኪ ይህንን ነገር እቤትም ቢሆን እይልን ብለው ኮምፒውተሩን አምጥተው ሰጥተውት ነበረ። አንተነህ አይኑ ሰላም ጋ ነው ያለው። ኮምፒውተሩ ፊት ለፊቱ ተቀምጦ እሱ ግን ሰላም አይን ላይ ነበረ አይኑን ተክሎ የነበረው። ይህንን በሰላምና በአንተነህ መካከል ያለውን እውነታ የሚያውቁት ወይዘሮ ሜላትና አቶ መስፍንም ሁለታቸውን ልብ ብለው ማየት ላይ ነበሩ። እንግዲህ ወይዘሮ ሜላት በስራዋ እንደዚሁም በድርጅቷ ቀልድ አታውቅም። ወደ ስራ የመለስኩህ ለምን እንደሆነ የገባህ አይመስለኝም። በደንብ እየተከታተልኩህ ነው። በአንተና በሰላም መካከል ያለውን ሁሉንም ነገር አውቃለሁ። ወደ ስራ የመለስኩህ ደግሞ ለአንድና ለአንድ አላማ ብቻ ነው በማለት ከጀርባ ሌላ ነገር እሰራለሁ ብትል እኔ ሜላት ምን ማድረግ እንዳለብኝ በፍጹም አትገምተውም በማለት እንግዲህ አንተነህን ስራው ላይ እንዲያተኩርና ከሰላም ጋር ያለውን ነገር እንዳያስበውም ማስጠንቅቀዋለች። ነገር ግን የሰላም ሁኔታ ይህን አይመስልም። ተምቹ ቃል በገባው መሰረት የሀናን ታሪክ እንደሰረኩኝ ሁሉ ሳላስተካከል የትም አልሄድም ብሎ ለራሱ ቃል በገባው መሰረት በቅርብ ጊዜ ወደ ሀገር የገባው አጎቱ ወደ አሜሪካ ልውሰድህ የወንድሜ አደራ አለብኝ ብሎ ሲነግረው እኔ አሁን መሄድ አልፈልግም፣ የሆነ ያበላሸሁት ታሪክ አለ፣ እሱን ሳላስተካከል የትም አልሄድም፣ እንደዚሁም ደግሞ ተምቹን ትቼ የትም አልሄድም ባለው መሰረት አሴር እና ተምቹ የሀናን የልጅነት ፎቶዋን ለማስመለስ በቂ የሆነ information አግኝተዋል። የእርግብን መኖሪያ ቤት እንደዚሁም ደግሞ የምትሰራበትን ቦታ ለማወቅ ችለዋል። እንደሚታወቀው እርግብ በቅርብ ጊዜ እናቷ የተባለችዋ ሴት ወይዘሮ ሜላት ማለት ነው ለእርግብ ስራ ጀምራላታለች። እርግብ በስንት ሰዓት ስራ ትሄዳለች፣ ስንት ሰዓትስ ወደ ቤት ትመጣለች የሚለውን እንደዚሁም ደግሞ ስራ ስትሄድ እቃዋን ይዛ ትሄዳለች አትይዝም የሚለውን ነገር በሙሉ እርግብ ላይ እየተካሄደ ያለውን ነገር ሁሉ እያጣሩ ነው ያሉት። እንደሚታወቀው እርግብ አሁን አጣብቀኝ ውስጥ ገብታለች። በቅርብ ጊዜ የልጅነት ፍቅረኛዋ ትቷት ከሀገር ወጥቷል። አሁን ደግሞ ሌላኛው እወድሻለሁ የሚል ሰው አብሯት የተከታተላት እንደሆነም ታውቃለች። አሁን የነ አሴር ጉዳይ ደግሞ ሶስተኛ ደረጃ ላይ ሆኖባታል። እንደሚታወቀው እርግብ በባዩሽ በኩል ወደ ወይዘሮ ሜላት ቤት ትግባ እንጂ እርግብ ካሁን በኋላ ከባዩሽ ጋር መግባባት ይከብዳታል። ምክንያቱም እርግብ የራሷ የሆነ አላማ አላት። ባዩሽም እንደዚሁ ሌላ የተለየ አላማ አላት። ባዩሽና እርግብ ደግሞ አንድነታቸው ከፈረሰ ባዩሽ ራሷ ለእርግብ ጥላት ነው የምትሆንባት። እንግዲህ በቤት ውስጥም ከሰላም ጋር እየተግባባች አይደለም እርግብ። ይህን የተማመነችውን እናቷ የከፈተችላትን ስራ ተማምና ነው እንግዲህ እናቴ አንድ ነገር ልትለኝ ከፈለገች ደግሞ ቤቱን ትቼላት እወጣለሁ በማለትም ላይ ናት እርግብ። እርግብ በብዙ አጣብቂኝ ውስጥ ትገኛለች። ወይዘሮ ሜላት በድርጅቷ ላይ እየተካሄደ ያለው ኪሳራን መፍትሄ ይሆናል ብላ ያመጣቸው አንተነህ ከሰላም ጋር አሁንም ሌላ ታሪክ ለመጀመር ዝግጁ ነው። ይህን ግን አቅዶበትና አስቦበት ከመጀመሪያ ጀምሮ ያደረገው ነገር ነው። ለመሆኑ የአሁኑ ይዞት የመጣው ከበፊቱ ይለያል አይለይም የሚለውን በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።